ሰላም ውድ አድማጭ ተመልካቾቻችን፣ እንደምን ዋላችሁ? የቀን 7 ሰዓት ዜናዎችን ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። ዕለቱ ሐምሌ 18 2016 ዓ.ም። ፈረንሳይ ለመጀመሪያ ጊዜ 75,000 ወታደሮቿ ለኦሎምፒክ ውድድር አዘጋጀች። ለኦሎምፒክ ውድድሩ የተሰማሩ ፖሊሶች፣ ወታደሮችና ጠባቂዎች በፈረንሳይ ታሪክ የጦርነት ችግር ሳይኖር ከፍተኛ የጸጥታ ኃይል መሰማራቱ እስካሁን ታይቶ አይታወቅም ተባለ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮ ፓሪስ ለታላቁ ውድድር ዝግጁ መሆኗን አረጋግጧል። ከዚህ ጋር በተያያዘ አወዳዳሪው ለፓሪስ ኦሎምፒክ ተሳታፊዎች ከ220 ሺህ በላይ ኮንዶም ማዘጋጀቱ ዓለምን እያነጋገረ ነው ተባለ። አንዳንድ አስተያየት ሰጪዎች ተሳታፊዎቹ ለስፖርታዊ ውድድር ነው ወይስ ለወሲባዊ ጥቃት ነው የሚሄዱ ሲሉ ሀሳባቸውን እያንጸባረቁ ይገኛሉ። ይህ በዚህ እንዳለ የእስራኤሉ ጠቅላይ ሚኒስትር ናታንያሁ በአሜሪካ ኮንግረስ ያደረጉት ንግግር በጋዛ የገጠማቸውን ውድቀት ለመሸፈን ነው ሲል ሐማስ ሞገተ። ጋዛን ለመቆጣጠር ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ከጦርነት በኋላ ጋዛ ለእስራኤል ውድቀት በማያስቡ ፍልስጤማውያን ይተዳደራል ሲሉ ለኮንግረሱ